ኢትዮጵያ በአፍሪካ ዋንጫው ቀድማ ተሰናብታለች። ነገር ግን በአምላክ ተሰማና በኢንስትራክተር አብርሃም መብራቱ ተወክላለች እና ያው ባምላክ ተሰማ እንደምናውቀው በግማሽ ፍጻሜ ጨዋታ ቡርኪና ፋሶ ከሴኔጋል ያደረጉትን ጨዋታ ዳኝቶ ነበረ። ምርጥ ብቃቱን አሳይቷልና በዓለምም መነጋገሪያ የሆነ ዳኛ ነበር። አሁን ደግሞ ወደ ሻምፒዮንስ ሊግ፣ ወደ ካፍ ሻምፒዮንስ ሊግ ሄዶ በቀጥታ እዛ ይዳኛል ማለት ነው። ሌላው የካፍ elite instructor አብርሃም መብራቱም በአፍሪካ ዋንጫው የ technical የጥናት ቡድን ውስጥ በመሳተፍ እንግዲህ የተለያዩ ሙያዊ ትንተናዎችን ሲሰጥ እንደቆየ እናውቃለን። በተለይ ሙያዊ ትንተና ከሚሰጡት የካፍ elite ዳኞች መካከል እስከ ፍጻሜ ጨዋታው የሄደው አብርሃም ነውና ትናንትናም እንግዲህ በነበረው የጨዋታ ላይ የ technical የጥናት ቡድን በመሆን እንግዲህ ሙያዊ ትንተና ሲሰጥ ቆይቷልና ይሄ ለኢትዮጵያን የተለየ ነገር ነው። በውድድሩ በጊዜ ብንወጣም ግን ሁለቱ ኢትዮጵያን በአፍሪካ ዋንጫው ኢትዮጵያን አስጠርተዋል ማለት ነው። በተለይ ግብጽና ሴኔጋል ሁለቱ ሀገራት ቀጣይ ወር ላይ የ2022 የዓለም ዋንጫ ለማለፍ የጥሎ ማለፍ ጨዋታ አለባቸውና ይሄም በጣም ትልቅ ትኩረትን የሳበ ነው የሚሆነው። ምክንያቱም ግብጽ እንግዲህ በቀሏን ድጋሚ ትወጣለች የሚለው እንግዲህ በጣም የሚጠበቅ ነው የሚሆነው። የ2022 እንግዲህ የዓለም ዋንጫ ሁለቱ በድጋሚ ይገናኛሉ። ማን ያሸንፋል? ግብጽ እንግዲህ በቀሏን ትወጣለች ወይ ሴኔጋል ዳግመኛ አሸንፋ ወደ ካታሩ የዓለም ዋንጫ ታልፋለች የሚለው በጣም የሚጠበቅ ነው የሚሆነው።
ከዋንጫ ጨዋታ የማይተናነስ ማለት ነው።
ማይተናነስ ትልቅ ትግል የሚታይበት ወሳኝ ጨዋታ።
ግብጽ ደግሞ የዓለም ዋንጫ ላይ ብዙም ተሳትፎ ያን ያህል አይደለም።
ያን ያህል አይደለም። በተለይ የአፍሪካም ክለቦች፣ የአፍሪካ ሀገራት በዓለም ዋንጫው ያን ያክል ብዙም ሲጓዙ አልተመለከተም እና እንግዲህ ሁለቱም የሚያደርጉት ትንቅንቅ በጣም የሚጠበቅ ነው የሚሆነው። ቀጣዩ የአፍሪካ ዋንጫ እንግዲህ ከ18 ወራት በኋላ ነው የሚደረገው። እንግዲህ የዘንድሮ ውድድር በኮሮና ቫይረስ ምክንያት በተለያዩ ምክንያቶች እንግዲህ ወደ በጋ መጥቶ ሲካሄድ እንደነበር እናስታውሳለን። ግን ይሄ ለብዙ ሊጎች ምቹ እንዳልሆነ ይታወቃል እና ሰኔና ሐምሌ ወር ላይ በአይቨሪ ኮስት ነው የሚደረገው። እንግዲህ ቅርብ ነው፣ 18 ወራት ብቻ ነው የቀሩትና የአፍሪካ ዋንጫው በአይቨሪ ኮስት የሚካሄድ ነው የሚሆነው። ስለዚህ ትላንትና እንግዲህ ብዙ ክስተቶችን፣ ድራማዊ ክስተቶችን ያስተናገደው የአፍሪካ ዋንጫ በሴኔጋል አሸናፊነት ተጠናቋል እና ብዙዎቹም ኢትዮጵያንን ጨምሮ ለሴኔጋል ድጋፋቸውን እየሰጡ ነው የሚገኙትና እኛም እንግዲህ ያው ሴኔጋል ዋንጫ በማንሳቷ ብዙዎቹም የተደሰቱ ይመስለኛል ከጥሩ ጨዋታ ጋር በመሆኑ። በሁለተኛው ምዕራፍ ስንመጣ እንግዲህ ትላንትና የተደረጉ በርከት ያሉ ጨዋታዎች አሉ። በተለይ የእንግሊዝ FA Cup ያልተጠበቁ ክለቦች ውጤቶች ተመዝግበዋል። እነሱ እንመለከታለን። በጣሊያን ሴሪያ፣ በስፔን ላሊጋ የተደረጉ በርከት ያሉ ጨዋታዎች አሉ። እነሱን ይዤ እመለሳለሁ።